ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
እንደምናመሻችሁ ውድ የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። በየጊዜው በየወቅቱ ብቅ እያልን ወቅታዊ የሆኑ ክስተቶችን፣ ትንቢታዊ የሆኑ ክንውኖችን እንዲሁ ከመጽሐፍ ቅዱስ አንጻር የምንፈትሽበት ክፍለ ጊዜ ነው። በዚህ ክፍለ ጊዜ እንግዲህ በጣም በርካታ አድማጮቻችን አስተያየታችሁን እየሰጣችሁን ነው። እንደተጠቀማችሁበት እንደተማራችሁበትም እየነገራችሁን ነው። ለዛም እናመሰግናለን። እንግዲህ ዛሬም በርካታ መረጃዎች እየተሰሙ ይገኛሉ። በዛ ተንተርሰን የእግዚአብሔርን ቃል በማከል ዳሰሳ የምናደርግበት ጊዜ ነው። መስመር ላይ ፓስተር አለማየሁ ነሞ አለ። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ የሚሰሙት መረጃዎች በጣም ከጊዜ ወደ ጊዜ መልካቸውንም እየቀያየሩ ነው ያሉት። በተለይ ደግሞ ይሄ የፈረንጆቹ 2025 ከገባ በኋላ በጣም እንግዳ የሆኑ ክስተቶችም ጭምር ይከሰታሉ የሚል ግምቶች አሉ። ቢሆንም እንግዲህ በዚህ ሰሞን ምን ምን ተከሰቱ የተባሉ ጉዳዮችን ወደፊት በማምጣት እንግዲህ አንተን ለመጠየቅ አስቤያለሁ። እጅ ላይ መረጃዎች እንዳሉ አውቃለሁ። እስኪ ብታጋራን።
ምንድነው አዲሱ ዓመት ከመግባቱ በፊት በሁሉም አቅጣጫ በሁሉም ስፍራ ዓለም ምስቅልቅል እየሆነች ነው። ነገሩ ከድጡ ወደ ማጡ እየሆነ ነው። ይቀንሳል ብለህ ወይም ደግሞ ተስፋ የምታደርገው የምትሰማቸው ድርድሮች፣ የሰላም መንገዶች ሁሉ የተዘጉ እስኪመስል ድረስ ነገሮች ድብልቅልቅ እያሉና ውጥንቅጥ እየወጣ ነው። ባይገርምህ በትናንትናው ዕለት ፈረንጆች የገናን በዓል ያከብሩ ነበርና ራሽያ በዩክሬን ላይ ወደ 100 ምናምን የሚጠጉ ሚሳኤሎችን የተኮሰችው።
ቀኑን ምክንያት በማድረግ ነው ወይስ የራሷ ምክንያት?
ቀኑ ምክንያት በማድረግ አይመስለኝም። ግን አንዳንዶች አሽሙሪውን እንትን የገና ስጦታ ነው ወይ ብለው ጠይቀዋታል። ግን ትልቅ የሆነውን የኃይል ማመንጫዎች በብዙ ከተሞች ተመተዋል። ይህ ወቅት ደግሞ በአውሮፓ ታውቃለህ በረዶ የሞላበት ወቅትና ቅዝቃዜው ከ0 ዲግሪ በታች የሚወርድበት ያለማሞቂያ አውሮፓውያኖች የማይኖሩበት ሰዓት እና ከፍተኛ ጉዳት አድርሷል እና አንዳንድ ተቃውሞዎችንም አስከትሏል። እንግዲህ ይሄ በጦርነት ውስጥ ምንድን ነው መሰለህ የሚጠበቅ ነው። በጦርነት ውስጥ በዓል ነው፣ አመት በዓል ነው፣ ምናምን ነው የሚባል ነገር የለም። ጦርነት አንዱ አስከፊው ነገሩ ጊዜ፣ ሁኔታና ቦታ አይመርጥልህም።
ያው ባለፈው አንድ ጀነራል ከተገደለ ወዲህ ያው የበቀላ እርምጃዎች እየተበራከቱ ይመስላል።
አዎ ምንድን ነው መሰለህ ምናልባት እኔ አሁን ተስፋ አለው ወይ ሰላም ድርድሩ ወደ ቤት አሁን ትራምፕ ወደ ጠረጴዛቸው ሲመጡ አስቆማለሁ ያሉት ነገር በእውነት ተስፋ አለው ወይ የሚለውን ነገር ያጠራጥራል። ምክንያቱም ትናንትና በዘገብነው ታውቃለህ አንዳንድ የአውሮፓ ሀገሮች በኢኮኖሚ ከመጎዳታቸው የተነሳ ከራሽያ ጋር የጥብቅ ቁርኝት አላቸው። ስለዚህ የመጨረሻው ዘመን ላይ እነዚህ የሚታዩ ነገሮች ናቸው። የኢኮኖሚ crisis፣ ጦርነቶች፣ የፍቅር መቀነስ እነዚህ ምልክቶቹ ናቸው እና እነዚህ ይቀንሳሉ ብለን አናስብም። ግን የተወሰነ ጊዜ ወይም ደግሞ የተወሰነ ወራት ወይም ቀናት gap ሊሉ ይችላል።
እንጂ ይቆማል የሚባል ነገር አይኖርም። እና ስለዚህ
ተባብሶ ነው የሚቀጥለው።
አዎ፣ ይሄ ብቻ አይደለም። በጣም የሚገርምህ የራሻውን ነገር እየሰማን እያለን ትናንትና የገና በዓል ነው። በትናንትናው ዕለት እና በዛሬው ዕለት ሶሪያ ውስጥ በተለያዩ ቦታዎች ጥቃቶች ተፈጽመዋል።
ክርስቲያኖች ላይ?
ክርስቲያኖች ላይ ብቻ አይደለም። እነዚህ ስልጣን የያዙት እንትኖች ላይ፣ ወታደሮች ላይ ተቃውሞዎች እና ጥቃቶች በአሌፖ በተለያየ ቦታ ላይ፣ አንድ ቦታ አይደለም። ደማስቆም ውስጥ በተወሰነ ስፍራ የአልአሳድ መኖሪያ ሰፈር ወይም ደግሞ ከተማ ላይ እንደዚሁ ደርሰዋል።
የአሳድ ታማኝ ወታደሮች ጥቃት አደረሱ የሚባለው ማለት ነው።
እነሱ ሊሆኑ ይችላሉ። ግን አሁን ምንድን ነው የሚጠረጠረው? ኢራን ሰሞኑን ማስጠንቀቂያ በተከታታይ ስትሰጥ ነበረ። ወደኋላም አንዱን ማስጠንቀቂያ ጠቅስልሃለሁ። ቀደም ተብሎ የተዘጋጀ ሽምቅ ተዋጊ የሆነ አክራሪ የሆነ የኢራንና የአሳድ ደጋፊ የሶሪያ ወጣቶች የሚል ድርጅት እንዳለ ይታወቃል። ይሄ ድርጅት ነው የወሰደው የሚል አለ። እንግዲህ አሁን ምንድን ነው መሰለ በጣም ልናውቅ የሚገባው ነገር የእግዚአብሔር ቃል ያለው ነገር እየሆነ መሆኑን ነው አንዱ አድማጮቻችን ሊረዱ የሚገባው።
ትክክል።
ገና ወደ ስልጣን ሲመጡ እኛ አንድ ነገር ተናግረን ነበር። ተረጋግተው አገር ይመሩ ይሆናል ወይ? ይሄ ወደፊት የምናየው ይሆናል እንዳልነው አሁን እየተመለከትነው ያለነው ነገር ስትመለከት ኢራን በዛ በሶሪያ ውስጥ ያላት ትልቅ ፍላጎት አለ። ይሄ ብቻ አይደለም። ለኢራንን ለሚመራው አሁን ላለው የሽግግር መንግስት ነኝ ለሚለው 30 ቢሊየን ዶላር ዕዳ እንዳለባቸው እንደ ሀገር የእሷ ገንዘብ እዛ እንዳለ አስታውቃቸዋለች። በሚኒስትሩ በኩል መክፈል እንደሚገባቸው። ሀገሪቱ ደግሞ ገና ያልተቋቋመችና ገና በቋፍ ላይ ያለ መንግስቱ እንኳን መሰረት ሊይዝ የጸናም ነገር የሌላት ሀገር ነች።
አዎ ይታወቃል እኮ የሀገሪቷን አንጡራ ሀብት የቀድሞው ፕሬዝዳንት ይዞ አንድ ላይ ነው የኮበለሉት።
አዎ፣ ይሄ ሰነድ አላቸው። ለምን ለምን እንዳበደሩ ሰነዶችን አቅርበዋል። ለመንገድ፣ ለማህበራዊ ጉዳይ፣ ለመንገድ፣ ለጦርነት፣ ለነዳጅ መግዣ የተለያዩ ነገሮች ናቸው። ለመድኃኒት ለምናምን ብለው የተበደሩ ብሮች ናቸው። ይሄ ከአሁኑ የሶሪያን መንግስት፣
ጊዜያዊው መንግስት ማለት ነው።
አዎ ጊዜያዊ መንግስት ጭንቅ ላይ ከቶታል። ጭንቅ ላይ ከቶታል እና እነዚህ አሁን በየከተማው ውስጥ የተጀመሩ ግድያዎች ገብተዋል። ግድያዎችና የደፈጣ ውጊያዎች ወዴት ይወስዱታል የሚለውን ነገር በደንብ ማየት ያስፈልጋል። ሌላው እዚሁ ከሶሪያ ሳንወጣ የሚገርምህ እስራኤልና ቱርክ በሶሪያ ከፍተኛ ጦርነት ለማድረግ ዝግጅት ላይ ናቸው። ዝግጅት ላይ ናቸው ማለት ብቻ ሳይሆን ይህንን በጣም የሚታመን አንድ የራሻ የሳይንስ አካዳሚ ዳይሬክተር መረጃውን ይፋ አውጥቶታል። ሁለቱም በሶሪያ ላይ እቅድ ስላላቸው፣ አጀንዳ ስላላቸው
አዎ።
ያንን አጀንዳቸውን ለማስፈጸም የሶሪያን ወይም ደማስቆን የጦር ሜዳ ለማድረግ ተዘጋጅተዋልና አሁን ላይ ያለውን ነገር በጥቅል ስትመለከተው እዛ አካባቢ ያለው ስጋት እየጨመረ እየጨመረ እንደመጣ ያመለክታል። እና ይሄ ዝግጅት እስከምን ድረስ ነው ብለህ ስትመለከት እስራኤል በአሁኑ ሰዓት ደማስቆን ያለው መንግስት የማይስተካከል ከሆነ ደማስቆ ላይ እርምጃ እንደምትወስድ ተናግራለች። ይህንን ደግሞ ቱርክ እንደማትፈቅድ ተናግራለች። ከዚህ ጋር አብሮ ተያይዞ ደግሞ የምትመለከተው የኩርዲስታን የሚባለውን አሜሪካ የምትደግፈውን የኩርድ ማህበረሰብን እና ፓርቲውን ፒኬኬን ሙሉ ለሙሉ እንዲያጠፋላት ይሄ የሶሪያ የሽግግር መንግስት ጠይቃለች። የሚገርም በሶሪያ ያሉ ኩርዲስታኖች የአሳድን መንግስት ለመገልበጥ ከተሳተፉት መካከል ናቸው። ነገር ግን የሽግግር መንግስቱ ውስጥ አልተሳተፉም። ከሽግግር መንግስቱ ውጭ አድርገዋቸዋል። እና ይህንን ነገር ስንመለከት በጣም አስጊ ሁኔታ እንዳለ ያመለክታል። ሌላው እንግዲህ የገና በዓል ነው። ትናንትና በዓለም የፈረንጆቹ በዓለም ላይ የገና በዓል በትልቁ ከሚከበርበትና ከዓለም ዙሪያ ሁሉ መጥተው ሰዎች የሚያከብሩበት አንድ ስፍራ አለ፣ መካከለኛው ምስራቅ፣ ክርስቶስ ኢየሱስ የተወለደበት ቤተልሔም።
የፈረንጆቹ ልክ ነው።
ቤተልሔም በትናንትናው ዕለት የገናን በዓል አላከበረችም።
ምን ይሆን ምክንያቱ?
በውስጥ ዝግ ዝም ብሎ ጸሎት ተደርጎ ነው የታለፈው።
ምን የጸጥታ ችግር ነው? ስጋት ነው?
ምንድነው አሁን ካለው በፍልስጤምና በጋዛና በኬብሮን ባለው ችግር ምክንያት እና እስራኤል በአካባቢው ያለው የጸጥታ ችግር ምክንያት ማክበር እንዳልቻሉና የዘንድሮንም የአምናውንም ገና እንደዚሁ አላከበሩም። የዘንድሮንም ገና አልፈውታል፣ ዘለውታል እና የገና በዓል አልተከበረም። ይሄ ደግሞ በአካባቢው ላሉ ክርስቲያኖች ላይ በጣም ትልቅ ቅሬታን
ፈጥሯል።
ፈጥሯል። እንደውም አንዳንድ ሀገሮች እስራኤል ላይ ውግዘትን አቅርበዋል። ስለዚህ መካከለኛው ምስራቅ ምን እየሆነ ነው የሚለውን ስንመለከት በእንደዚህ አይነት የተቀጣጠለ እሳት ውስጥ ነው ያሉት። ሌላው ዓለምን በጣም ያስደነገጠ ነገር ኢራን እስከዛሬ ድረስ አሳይታ የማታውቀውን የጦር መሳሪያዎቿን የምታሳይበት ነው የተባለ በዚህ በፊታችን ባለው ሳምንት አንድ ግዙፍ የጦር ልምምድ ለማድረግ ተዘጋጅታለች። በባህር፣ በየብስ እና እንዲሁም በብረት ለበሶች፣ በታንኮች፣ በሚሳኤሎች የተደገፈ ከፍተኛ የጦር ልምምድ ለማድረግ ተዘጋጅታለች። ይሄ የጦር ልምምድ አካባቢው ላይ ስጋት ፈጥሯል። ምናልባትም በጦር ልምምድ ታከው እስራኤል ላይ እርምጃ ይወሰዳል ብለው ፈርተዋል። ስለዚህ ኔታንያሁ ይሄንን በትኩረት ነው የምንመለከተው። ወደዱም ጠሉም እኛ የምንወስደው የበቀል እርምጃ በምንም መልኩ የከፋና ኢራንን ዳግመኛ ልትነሳ በማትችልበት ሁኔታ እንቀብራታለን ነው ያሉት። እና ይህንን ስትመለከት ከዚህ ጋር የመጨረሻ ልሰጥ የምፈልገው መረጃ ሁቲ ትላንትና፣ አዎ የየመኑ ሁቲ ትናንትናም ከትላንት ወዲያ ምሽት እስራኤልን በተደጋጋሚ መቷል።
የየመኑ ሁቲ፣
ትናንትና በደቡብ እስራኤል የሚገኘውን አንድ ከፍተኛ የባህር ኃይል የጦር ሰፈርን ደብድቧል። እነዚህ ደግሞ የደበደበባቸው ድሮኖች በኢራን የሚመረቱና ኢራን ያዘጋጀቻቸው ድሮኖች ናቸው።
እነዚህ አጥፍቶ ጠፊ ድሮን የሚባሉት ማለት ነው።
አዎ እነሱ ድሮኖች ናቸው። አንደኛ ድሮኖቹ ምን መሰለህ፣ ከራዳር እይታ በታች ነው የሚበሩት። አሁን ለመከላከል የምትችለው በራዳር እይታ ወይም ከፍታ ሲበሩ ነው።
ልክ ነው።
ራዳሩ ላያያቸው ከሚችልበት ከፍታ በታች ስለሚበሩ የተሰጣቸውን ኢላማ መምታት ይችላሉ።
እስራኤል ግን ምንድን ነው ያለችው? ተከላክለን አብዛኛውን አክሽፈናል፣ አንዳንዶቹ አቅጣጫ ስተው ወድቀዋል ነው የሚሉት። የሁቲ ቃል አቀባይ ግን ሚዲያ ላይ ወጥተው ኢላማችንን በትክክል መተናል ነው ያሉት። ይሄ አይደለም ትልቁ ነገር። ለ72 ሰዓት ሳያቋርጥ የእስራኤል አላርሞች በቴል አቪቭ እና በደቡብ እስራኤል ሲጮሁ ነው ያደሩት። ስለዚህ የሁቲ አማጺው ቃል አቀባይ ከዚህ በኋላ ለእስራኤል እንቅልፍን የመተኛት እንነሳታለን ነው ያሉት።
በአንጻሩም እስራኤልም ፊቷን ወደ እነሱ እንዳዞረች ተናግራለች።
አዎ፣ ፊቷን ወደ እነሱ አዙራለች። ግን ወደ እነሱ ማዞሩ አንድ የተፈለገ ወታደራዊ ስትራቴጂ አለ። ሂዝቦላ እንዲያገግም እየተደረገ ገብተዋል። Focus ኧን ወደዛ ስታደርግ እስራኤል ታውቃለህ፣ በሰባት ግንባር ነው ጦርነት የከፈተችው። በሰባት ግንባር። ስለዚህ በእነዚህ ሰባት ግንባሮች ደግሞ መዋጋት ማለት ምን ያህል አቅም እንደሚጠይቅ ይህ ወታደራዊ ሎጂስቲክ በጣም በከፍተኛ ይጠይቃል። የጥይት፣ የስንቅ፣ የነዳጅ፣ የተለያዩ ወታደራዊ አቅርቦቶችን በስፋት ይጠይቃል። ገብቷል። እስራኤል አሜሪካ ስለምትደግፋትና ከአሜሪካ ከጎኗ ስለሆነች እንጂ ይህንን ትችላለች ብሎ ለመናገር ይከብዳል።
ያው የመለኮታዊም ኃይልም ከበስተጀርባ እንዳለም መታወቅ አለበት።
እሱም አለ። እሱ ያው ኪዳን ስለሆነ፣ የአብርሃም ኪዳን ስለሆነ ምንም ማታወላዳው ነው።
ልክ ነው።
ስለዚህ አሁን እነዚህ ሁቲዎች እያደረጉ ያሉት ነገር continuity ያለው ነገር እየሆነ ነው የመጣው። Continuity ግን መሳሪያው፣ ሚሳኤሎቹ፣ ምኖቹ በሙሉ በአብዛኛው የኢራን ነው፣
ኢራን ሰራሽ ማለት ነው።
ኢራን ሰራሽ ነው። ሌላው ደግሞ አንድ ትኩሳት የሚፈጥር ነገር በሲናና በኩል በእስራኤልና በግብፅ ፍጥጫ የፈጠረ ነገር ተፈጥሯል።
መካከል ልክ ነው።
ግብፅ እንደምታውቀው በአሁኑ ሰዓት ከፍተኛ የሀገር ውስጥ ችግር አለባት።
አዎ
ተቃውሞዎች አሉ። ያንን ለማክሸፍና እንዲዳፈን ለማድረግ ከፍተኛ ስራ እየሰራች ነው ያለችው። ነገር ግን እስራኤል ለሐማስ መሳሪያ የሚገባባቸው መንገዶች ያ ነው በሚል ልክ ኢራንን የሂዝቦላ ምንጭ ነው ብላ እንደምታስብ፣ የሐማስ ምንጭ ነው ብላ እንደምታስብ፣ እንደዚሁ ግብፅ መመታት አለባቸው የሚሉ የእስራኤል ባለስልጣኖች ብቅ ብቅ ማለት ጀምረዋል።
አዎ። መመታት ብቻ ሳይሆን ይሄ ሲና በረሃንም ወደ ግዛቷ ለመጠቅለል እየጣረች ነው።
ሲናን ያው አይደለም
ሀሳብ እንዳለ ይታወቃል።
ነው ግን አዎ፣ ግን ምንድን ነው የምትፈልገው መሰለ፣ ሲናን አሁን ከጋዛ የወጡ ፍልስጤማውያን እንዲሰፍሩበት ትፈልጋለች። ይህንን ትፈልጋለች እሷ። ፍልስጤማውያንም ሙሉ ለሙሉ ማጥፋት አትችልም፣ ግን ጋዛን ሙሉ ለሙሉ ለቀው ሲና በረሃ ላይ እንዲሰፍሩ ትፈልጋለች።
አዎ
ይሄ ሁኔታ አለ። ስለዚህ በመካከለኛው ምስራቅ ያለው በአጭር ጊዜ እንደዚህ በተወሰነ ጊዜ የሚበርድ ሳይሆን እንደውም ትኩሳቱ ከጊዜ ወደ ጊዜ እየጨመረ ነው ያለው። Generally እንግዲህ ዓለም ላይ ስንመለከት ትናንትም ከዘገብናቸው ዛሬም ካየናቸው ነገሮች ስንመለከት በጣም የሚገርምህና የሚደንቅ ነገር ድሮ ኮሚኒስቶች አንድ የሚዘምሩት ነበረ፣ መዝሙር ነበረ።
አዎ፣
ታውቀው እንደሆነ አላውቅም። የፍጻሜው ጦርነት፣ የፍጻሜው ጦርነት ነው የሚል።
ልጅ ሆነን እናስታውሰዋለን። አዎ ይገርማል፣
የሚገርም ነው። አሁን ዓለም ላይ ያለው ነገር በሙሉ የፍጻሜ ጦርነት እየሆነ ነው ያለው
ይገርማል በጣም።
እና ጭንቅ ጊዜ፣ ጭንቅ ሰዓት፣ የምጥ ሰዓት እየመጣ ነው ያለው። ምክንያቱም ጦርነቶች አንዱን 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 እየሳቡ እየገቡበት ነው ያለው። ይህ ደግሞ የጨለማው ኃይል ካቀዳቸውና ካዘጋጃቸው ነገሮች አንዱ ናቸው።
ልክ ነው።
አንዱ ብቻ መሆን ሳይሆን በዚህ ጭንቅና ምጥ ውስጥ ነው እሱ መከሰት የሚችለው።
ልክ ነው።
ሰላማዊና በተረጋጋ ሁኔታ ውስጥ ቢመጣ እኔ ክርስቶስ ነኝ ቢል ማንም ሊቀበለው እንደማይችል ዓለም አጨብጭቦ እንዲቀበለው ካስፈለገ በተሰሎንቄ ላይ የእግዚአብሔር ቃል እንደሚናገረው የአመፃ ልጅ ሳይመጣ በፊት ምንም እንደማይሆን እንደተናገረው ሁሉ አሁንም የምንመለከታቸው ነገሮች ለዛ የተመቻቹ ነገሮች መፍጠር ላይ የሆነ ነው። ምክንያቱም ሁሉንም መዘገብ በዚህ ሰዓት ስለማንችል እንጂ ሁሉንም ብንዘግብ በእነዚህ ሁለት ቀኖች፣ በእነዚህ ቀናቶች፣ በትናንትናውና እኛ ዜናውን ከሰራን በኋላ እስከ አሁን ድረስ ያለውን እንኳን ብንመለከት በዓለም ላይ ብዙ ውስብስብ ነገሮች ተፈጥረዋል።
ልክ ነው።
አሁን ያልዘገብነው የቀይ ባህርን እሽቅድምድም ሳይጨምር ተመልከት። ቀይ ባህር Middle East የነፍስ እና የህይወት ጉዳይ ሆኖ ቀርቧል አሁን ላይ። ስለዚህ እነዚህ ነገሮች ለምንድን ነው የሚሆኑት? አሁን አድማጮቻችን እንዲያስተውሉ የምንፈልገው የተባበሩት መንግስታት ድርጅት አለ፣ ብዙ ሀገሮች አሉ፣ በዓለም ላይ መሪዎች አሉ። ለምንድን ነው ድርድር ተደርጎ እነዚህ ነገሮች ሊስማሙ ያልቻሉት ብለው ሊጠይቁ ይችላል። ለዚህ ምላሹ አጭር ነው። ይሄ እየጨመረ ይሄድና አውሬው ብቻ ሲመጣ ነው ሰላም የሚያደርገው። አውሬው ሲመጣ አዎ አረቦችንና እስራኤሎችን ያስማማቸዋል።
ጊዜያዊ ሰላም ማለት ነው።
መስጊዱና መቅደሱ ጎን ለጎን ሆኖ እንዲቀጥል ያደርጋል። ያለውን የኢኮኖሚ ውድቀት እንዲያሰራራ ያደርጋል። በዚህ ጊዜ ዓለም ምንድን ነው የሚያደርገው? ይቀበሉታል፣ ይቀበሉታል። ስለዚህ ይህንን ነገር በማስተዋል ክርስቲያኖች፣ ቤተክርስቲያን ልትመለከተው ይገባል። ይሄ ነገር ደግሞ የሚገርም ነገር መካከለኛው ምስራቅ ላይ የሚፈጠሩ ነገሮች፣ ጦርነቶቹ እየሰፉ እየሰፉ ከመጡ ለእኛም አስጊዎች ናቸው። እኛ ጎረቤት ነን፣ ዳርቻ ላይ ያለን ሀገር ገብቶሃል።
አዎ
ማዶ ላይ ሲቃጠል ቃጠሎውን አይተን እርምጃ የማንወስድ ከሆነ ቃጠሎ ወደኛ መምጣቱ የማይቀር ነው የሚሆነው።
እውነት ነው።
ስለዚህ ደማስቆ ባድማ ትሆናለች የሚለው ጀምሯል። ምክንያቱም ብዙ ሽፍቶች ያሉባት፣ ሽፍቶች ልበል በእኛ ሀገር ቋንቋ፣ ወይም ደግሞ ብዙ አይነት ድርጅቶች ያሉባት፣ የተለያየ አቋም ያሉባት እና አሁን እንቅስቃሴዎች እየተጀመሩ አንዱ አንዱን ማጥቃት የጀመረበት ሁኔታ ተፈጥሯል። ይህ እየቀጠለ ሲሄድ እሳቱ ምን ሊሆን እንደሚችል አስበው።
ልክ ነው።
ስለዚህ እነዚህን ነገሮች በጥልቀት አጢነን በእግዚአብሔር ፊት ልንጸልይ፣ እግዚአብሔርን ፊት ልንፈልግ፣ የዘመን መጨረሻ መድረሱን ልናውቅና ምልክቶቹን ተረድተን በእግዚአብሔር ቤት ውስጥ ሰብስብ ብለን ደግሞ የእግዚአብሔርን ቃል እያየን ብዙዎችን ከጨለማ ወደ ብርሃን እንዲመጡ እየመሰከርን የተላክንበትን ተልእኮ እየሰራን በንቃት ዝግጁ ሆነን ዘይታችንን ሞልተን ልንጠብቅ ያስፈልገናል እላለሁ። አድማጮቻችን like፣ subscribe፣ share እንድታደርጉ በእግዚአብሔር ፍቅር እንጠይቃችኋለን። ሌሎች ያለውን የዓለም ሁኔታ በመረዳት ፊታቸውን ወደ እግዚአብሔር እንዲመልሱ የምትረዱበት መንገድ ከኛ ጋር የምታገለግሉበት መንገድ አንዱ share፣ like፣ subscribe ማድረግ ነውና ይህንን በማድረግ አገልግሎታችን እንድታግዙ እንድትደግፉ እንጠይቃችኋለን። የእግዚአብሔር ጸጋ፣ ሰላም፣ ምሕረትና ቸርነት ይብዛላችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጥሩ ሁኔታ አድርገህ ነው መልእክትን የደመደምክልን። እኔ ብዙ የምጨምረው ነገር ባይኖርም አንድ ጥቆማ ጠቁሜ መሰናበት ነው የምፈልገው። ከነገ ወዲያ ቅዳሜ ዕለት በሚኖረን ፕሮግራም እጅግ ወሳኝ የሆነ መረጃ ይዘን እንመጣለን በማለት ከወዲሁ ለማሳሰብ እንፈልጋለን። ይህ መረጃ እንግዲህ ያው አንተ እንደምታውቀው በጣም በጣም የክርስቶስን ዳግም መምጣት እንዲሁም የሐሰተኛውን ክርስቶስ ምን ያህል ቅርብ እንደሆነ መገለጡ ከሚያመላክቱ መረጃዎች መካከል ነውና ፓስተር ቅድም እንዳለን በጣም በንቃት የምንጠባበቅበት ጊዜ ቢኖር ይሄ ዘመን ብቻ ነው ብዬ ነው እኔ በግሌ የማምነው።
እውነት ነው፣ እውነት ነው።
ይህንኑ ለማሳሰብ እፈልጋለሁ። እንግዲህ ለዛሬ ያለን መረጃ ይሄንን ይመስላል። የሚቀጥለው ቅዳሜ ተመልሰን እንገናኛለን። እስከዚያው ድረስ እግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። ደህና እምሹ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።